ኑሮ ከጌታ ከኢየሱስ ጋራ በሸለቆ ይሁን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። የሰው ልጅ ባከማቸው ንብረት ሰላምን አግኝቶ ቢሆን ኖሮ አይሰማም ነበር በዓለም የሐዘን እንጉርጉሮ። ከጌታ ጋር ያከማቸ እሱ ይሰበስባል። የያዘው የረዘዘው ሁሉ እርካታን ይሰጠዋል። ኑሮ ከጌታ ከኢየሱስ ጋር በሸለቆ ይሁን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ወርቅ አንጥፈው አልማዝ ደርበው ብርን ተንተርሰው ቢተኙትም የእረፍት ጌታ ኢየሱስ ከሌለ የሰላም እንቅልፍ የለም። ጌታ እግዚአብሔር ቤትን ካልሰራ የሰው ድካም ከንቱ ነው። ዘለጌታ ያለው ሰላምና በረከት ከእግዚአብሔር ነው። ኑሮ ከጌታ ከኢየሱስ ጋር በሸለቆ ይሁን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። በዓለም ፍጹም ገነው ቢታዩ ጽኑ ኃያል ክቡር ቢባሉ የመንፈስ እረፍት አይገኝም ካልመጣ ከመስቀሉ። ግባ መሬት አይቀርምና በሞት ጥላ ማለፉ። ሰው በጌታ ኢየሱስ ካልዳነ የእሳት ባህር ነው ትርፉ። ኑሮ ከጌታ ከኢየሱስ ጋር በሸለቆ ይሁን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። እኔስ በኢየሱስ ሰላም አለኝ ሆኜ ሳለሁኝ ምስኪን ድሃ ነፍሴን ዕለት ዕለት ያረካታል በጣፋጭ ሕይወት ውሃ። በምድርም ሳለሁኝ ይመስገን ለነፍሴ ዋስትና አላት። ድንኳኔም ቢፈርስ ጌታ ይክበር አለኝ የከበረ ቤት። ሃሌሉያ። እኔስ በኢየሱስ ሰላም አለኝ ሆኜ ሳለሁኝ ምስኪን ድሃ ነፍሴን ዕለት ዕለት ያረካታል በጣፋጭ ሕይወት ውሃ። በምድርም ሳለሁኝ ይመስገን ለነፍሴ ዋስትና አላት። ድንኳኔም ቢፈርስ ጌታ ይክበር አለኝ የከበረ ቤት። ኑሮ ኑሮ ከጌታ ከኢየሱስ ጋር በሸለቆ ይሁን በተራራ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ክብር ለጌታ ለኢየሱስ ይሁን። በያላችሁበት ሰላምታዬ ይድረሳችሁ። የእግዚአብሔር ብሩካን፣ ይሄንን ምስክርነት ለምትሰሙ በሙሉ ሰላምታዬ ይድረሳችሁ። ጌታ ስሙ የተባረከ ይሁን። ዛሬም ስምንተኛ የሆነውን ክፍል ማለት ነው፣ ክፍል 8 የሆነውን የምስክርነቴን ክፍል ዛሬ ደግሞ ቀጥላለሁ። ትንሽ ዘጌት ብያለሁ። ክፍል 7ን ነው፣ ክፍል 6ን አስተላልፍ ያለው ክፍል 7 ነው ዛሬ የሚቀጥለው። ክብር ለጌታ ለኢየሱስ ይሁን። እንግዲህ ባለፈው በክፍል 6 ላይ እንደመሰከርኩላችሁ እግዚአብሔር አምላክ እንዴት ወደ ደብረ ዘይት እንዳመጣኝ፣ ከመጣሁም በኋላ ደግሞ ደብረ ዘይት በምን ሁኔታ ውስጥ እንዳለፍኩኝ፣ እግዚአብሔር እንዴት እንደረዳኝ፣ ቤተሰቦቼን እናቴን ጨምሮ የመለኮሰችዋን እናቴን ጨምሮ እግዚአብሔር እንዴት አድርጎ የገባውን ቃል ኪዳን እንደፈጸመ በክፍል 6 ምስክርነቴ ላይ አስተላልፌላችኋለሁ። የጌታ ስም የተባረከ ይሁን። እንዴት ያገኛት ጌታ ለአንዴና ለመጨረሻ ብዬ ለምኛት እግሯ ስር ወድቄ ከለመንኳት በኋላ ልጆችም እኔም ጨቀጨቅናትና ከዚያ ወደ ሙሉ ወንጌል ደብረ ዘይት ወደ ሙሉ ወንጌል ቤተክርስቲያን ይዣት ሄድኩኝ። ከዛ ደግሞ ስትሰማ ውላ እግዚአብሔር አምላክ ታላቅ ታምራት አድርጎ ወድጄሃለሁ የሚለውን ኢየሱስ የሰጠበት መዝሙሬ፣ ይህንን መዝሙር ያገኘሁበት ትልቅ ለኔ ድሌ ነው። እንደገና ከጌታ ጋር ያለኝ ፍቅር የጨመረበት ታላቅ ታላቅ ምስክርነት ነው። እግዚአብሔር አምላክ እንዴት አድርጎ እናቴን አሳልፎ እንደሰጠኝ እሱ ከተናገረ በኋላ እንደውም ጌታን ሁሉ ንስሐ አስገብቻ እዛ ወደ ቤተሰብ እንደገና ስትመለስ እንደገና ከሰው ጋር ተደባለቀች፣ ለመኖር አልቻለችም ከሰው ጋር። እኔም ደግሞ በጣም በብዙ ስደት ውስጥ ስለነበርኩኝ ማለት ነው። ከዛ በኋላ ነው እንደገና ከብዙ ዓመት በኋላ ከመለኮሰች በኋላ እግዚአብሔር አምላክ እንደተናገረው እናቴ ጌታን አገኘች፣ ጌታን ተቀበለች። በጣም የሚገርማችሁ ከዛ በኋላ 8 ዓመት ነው ጌታን አገልግላ ወደ ጌታ የሄደችው። ክብር ለጌታ ይሁን። 8 ዓመት በመሰረተ ክርስቶስ church ነው እዛ ስትገለገል ቆይታ ስታገለግል ቆይታ ጌታን ለእኔም ጥሩ የሆነውኝ እግዚአብሔር አወረሰኝ ቤተሰቦቼ በሙሉ በጣም በጣም ጌታ ረድቶኝ ከዛ በኋላ ክብር ለኢየሱስ ይሁን። ጌታ ኢየሱስ ረዳን። በጣም ደስ የሚል ጊዜ እናቴ እንደ ጎረቤትም እንደ ባልም እንደ እናትም ሁሉ ነገር ይሆናልኝ፣ መካሪ ይሆናልኝ። በቃ ከኔ ጋር አብረን ቆየን። ከ8 ዓመት በኋላ ጌታ ወደ ራሱ ሰበሰባት። ወደ እሱ ስትሰበሰብ የነበረው ነገር አትጠይቁኝ ወገኖች ሁሉ። ጌታ ረድቶን በዮሴፍ ቤተክርስቲያን ነው እንደውም የተቀበረችው እና ጌታ ስሙ ለዘላለም የተባረከ ይሁን። እግዚአብሔር ይሄንን አድርጎ ነው ቤተሰቤን ማውረስ የጀመረ። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር ረዳን። በጣም የሚገርማችሁ ከዛ በኋላ እንደውም እናቴ አዲስ አበባ ነው መጣ። ከአዲስ አበባ ከመጣን በኋላ ነው ረጅም ጊዜ አገልግላ ከዛ በኋላ ማለት ለኔ አገልጋይ ነበረች እናቴና መካሪ ነበረች። በጣም ደስ የሚል ጊዜ ነበረ። ሁሉ ነገር የሆና ከጌታ ቀጥሎ ማለት ነው ያሳለፍነው። እህቴም ነበረች ጌታን ያገኘች በዛን ጊዜ። ያው ልጆቹ ወዲያውን ያገኙት እንደነገርኳችሁ። ሌሎችን ያለፉትን ምስክርነቶች YouTube ቻናሌ ላይ ገብታችሁ ሰናይት እንግዳ Official የሚለውን YouTube ቻናሌን ገብታችሁ እንድታዩት በጌታ ፍቅር ጠይቃችኋለሁ። ጌታ ስሙ ለዘላለም የተባረከ ይሁን። በቃ አሁን ደብረ ዘይት እንዳለን ላስብና ከዛ በኋላ ጌታን ከተቀበለች በኋላ ምንድን ነው ብዬ ያቆምኩት፣ እስኪ የመጨረሻውን ልድገመው እና እዛ ከ church ውለን ከመጣን በኋላ ያኔ ነፍሳት አልተጠራም እና ሰዎች አዳዲስ ሰዎች ወደ ጌታ እንዲመጡ ጥሪ አልነበረም በጣም ስለመሸ እና ከዛ በኋላ ነው ወደ ቤት ዝም ብለን ደስተኛ ሳልሆን ነው ይዣት መጣሁ። ምክንያቱም እኔን እሺ የምትለኝ አልመሰለኝም። እኔ ተቀበይ ብላት ያው እንደጨቀጨቅኳት ስለምትቆጥር ይሄንን ማለት አልፈለግኩም፣ ግን ደስተኛ አልሆንኩም። ግን አብረን መጣን ከልጆች ጋር። ከዛ ቤት ስንገባ ቁጭ እንዳልን እናቴ እንዴት አየሽው? ምን ይመስል ነበረ? ምን አሰብሽ ብዬ ስጠይቃት ያለችኝ መልስ ምን ነበረ? እሷ የሚመስላት ለካ ጴንጤ ማለት የህፃናት እና እነዚህ የትንንሽ ልጆች የወጣቶች መጠራቀሚያ እንጂ በቃ ትልልቅ ሰው ሁሉ የሚድን አይመስላትም ነበር መሰለኝ። እና ስትነግረኝ ያኔ ነው የገባኝ ነገር። ከዛ በኋላ እንደዚህ አለችኝ፣ ምን እንዲህና እንዲህ ማለት ያስፈልጋል? ሰው ሁሉ ጴንጤ ሆኖ አልቆ እያለ እኔ ብቻዬን ቀርቼ፣ እኔ እኮ የሚመስለኝ የትንንሾች ብቻ መሰብሰቢያም ይመስለኝ ነበር የእናንተ አይነት። ስለዚህ አሁን እማ ቃል አጋቢኝና ይህን ኢየሱስን መቀበል አለብኝ። እሱ ርስቴም ይሆናል፣ ጽጌም ሰንበቴም ይሆናል። እሱ ዘመዴም ወገኔም ጧሪም ቀባሪም ይሆናል። ኢየሱስ ወደ ቤተሰቤ አልመለስም፣ ከኢየሱስ ጋር በዚህ ቀራለሁ ነበር ያለችኝ። እና እንደዛ ብላ በጣም ነው በቃ ማመን አቃተኝ ወገኖቼ። ልክ ስለ ጴጥሮስ ተጸልዮ ጴጥሮስ በመጣ ጊዜ እንዴ ምን ነካሽ ምናምን ያችን በር የከፈተችዋል እና የከፈተችውን ለጴጥሮስ እንደዛ እንዳሏት ሁሉ እኔም በቃ ደነገጥኩ፣ ማመን አቃተኝ። በቃ እንዴት ብዬ ልንገራችሁ፣ በጣም ደስ አለኝ። ያኔ ነው ወድጄሃለሁ የሚለው ዝማሬ የተሰጠኝ ማለት ነው። ወደዋለሁ እኮ ድሮም፣ ግን ለካ ፍቅር ይጨምራል። የኢየሱስ ፍቅር ይጨምራል፣ ለእርሱ እንድትኖሩ ያደርጋል። በየጊዜው በቃ የጌታን ክብር ስታዩ ከእሱ ጋር ያጣብቃችኋል ወገኖቼ። መጣበቅ ሆነልኝ። እንደገና ለኢየሱስ መገዛት፣ አጥንቴ ይገዛል፣ ዘር ማንዘሬ ይገዛል። እንኳንም ተከተልኩ ማለት ጀመርኩ። በቃ እጄን የበለጠ ሰጥ። በቃ ክብር ለጌታ ለኢየሱስ ይሁን። በጣም ደስ አለኝ። በዚህ ሁኔታ ነበረ ጌታን የተቀበለችው። ግን አንድ ነገር አለችኝ። ሰኒ ልጄ ሰናይት ነው የምትለኝ፣ ሰናይ ነው የሚሉኝ እና ምናልባት ያስመለኮሳት ታላቅ ወንድሜ ነው እና ትግራይ ነው ያለ። እኔ ወደዛ ሄጄ ስለማላቅ እኔ ወደ ጌታ ከሆንኩ በኋላ ይጠይቃቸዋል እየመጣ፣ ማንም የሚጠይቃቸው እንደሌለ እኔ ነበርኩ ማግዛቸው። እኔ ከጌታ ጋር ስሆን ሁሉ ነገር አቆመ። እኔና ጌታ ተያያዝን። ከዛ በኋላ ሁሉም ነገር አቆመብኝ። ምንም ስላልነበረኝ ምንም ልረዳቸው አልችልም። እንኳን ለነሱ ለእኔም በጣም ከባድ ነበር ያለፍኩበት ጊዜ። እና ከዛ በኋላ የሚገርማቸው እየመጣ ያግዛቸው ስለነበረ ወንድምሽ እዚህ መምጣቴን ሲያቅ ያስመለኮሳትን ነው እንግዲህ ወደዚህ መጥቶ ሊያየኝ ይችላል እና ስለዚህ በመጣ ጊዜ ቆቡን እና መቁጠሪያው ምናምን እንዳደርገው አጣጥፈሽ አስቀምጪው፣ እኔ አሁን የጌታ ነኝ አለችኝና እሺ አልኩ። እኔ አሁን ስራውን እየሰራን ያለ ጌታ መሆኑን አወቅኩኝ። የአዲስ ሰዎችን መጠራት ጉዳይ አይደለም። አሁን ጊዜው ሲደርስ ግን እግዚአብሔር እንዴት አድርጎ ሰዎችን ወደ ራሱ እንደሚያመጣ ያየሁበት ትልቅ ነገር ነው እና በጣም የሚገርማችሁ እኔም በቃ በጌታ ልቤ አረፈ፣ ደስ አለኝ። ከዛ እንዳለችኝ እናቴ ማድረግ ጀመርኩኝ። አሁን ያደረግኩት ምንድነው? ቆቧን አጣጥፌ ያስቀመጥኩ፣ መቁጠሪያዋንም መቋሚያዋንም አስቀመጥኩኝ እሷ እንዳለችኝ። ነገር ግን ጌታ መስራት ከጀመረ ሳይጨርስ አያርፍም እና እሱ በማግስቱ ደግሞ ሰናይ አለችኝ። ምን እንደነካ ምን እንዳደረገ ጌታ አላውቅም እና እባክሽ የመጣው ይምጣ ያንን ቆብ ምናምን ይሄ መቁጠሪያ ምናምን አጥፊልኝ አለችኝ። በእውነት ነው የምላችሁ እናቴ እንዲህ ጎብጣ ነበር የሄደችው። ልክ እንደ መለኮሰች ጎበጠች። በቃ እንዲህ ጎብጣ ጎንብሳ ነበር የምትሄደው። በጣም የሚገርማችሁ ልክ ጌታን ስትቀበል ወዲያውኑ ቀጥ ነው ያለችው እናቴ፣ ቀና ብላ ነበር የሄደችው። ክብር ለጌታ ለኢየሱስ ይሁን። ዛሬም በእናቴ ጭንቅላት ላይ ቁጭ ብሎ እግዚአብሔር ከተናገረኝ በኋላ ትወርሻለሽ ብሎ ካለኝ በኋላ ምንም እንኳን ጊዜያት ቢረዝሙ ዓመታት ቢረዝሙ እግዚአብሔር በእውነት በእናቴ ጭንቅላት ላይ ሆኖ ሲፎክርብኝ የነበረውን ቆብ፣ ሲያስፈራራኝ የነበረውን ቆብ እግዚአብሔር አምላክ ገልብጦ ኢየሱስ ራሱ ከበረ። ሃሌሉያ! ለክብር የሚሆንን ነገር በቤተሰቤ አደረገ። እንደውም ተአምራቱን አበዛው። እንደውም ተአምራቱን ድንቁን አበዛው።
ሃሌሉያ። ዛሬም ወገኖቼ ጌታ ተናግሯችሁ እያለ እግዚአብሔር ይሄ ይሆናል፣ ይደረጋል፣ ይሳካል ያለው ነገር እግዚአብሔር የተናገራችሁ የገባላችሁ ልዩ ልዩ ተስፋ ሊኖር ይችላል። ነገር ግን የማይመስል ነገር ውስጥ ልትሆኑ ትችላላችሁ። የማይታሰብ አይሆንም በተባለ ነገር ውስጥ ልታልፉ ትችላላችሁ። ዛሬም ለእናንተ መልእክት አለኝ። ያ መከራ የማይመስለው ነገር የእግዚአብሔርን ተአምራትና ድንቅ እንደውም ያበዛዋል። ኢየሱስ ክርስቶስ ጌታ ነው። ብትመለስ ይልቅ እናቴ መለኩሴዋ እንደውም ያንንም ቀይሮ እግዚአብሔር ለክብሩ እንደሚያመጣ እንደውም ተአምራቱ በዛ። ክብር ለጌታ ለኢየሱስ ይሁን። ለእናንተም እንዲሁ ነው። ይህንን ምስክርነት በሕይወቴ ሲያደርግ እግዚአብሔር የዛሬን ታሪኬን ያንን የማያውቅ ሆኖ ሳይሆን ለእናንተም ለምትሰሙ ሁሉ ይሄ መልእክት ለሚደርሳችሁ ሁሉ ምስክር ይሆን ዘንድ ለእግዚአብሔር ምስክር ይሆን ዘንድ ነው ይሄ ሁሉ ነገር ያለፈው። ዛሬም የእናንተ ታሪክ ለእግዚአብሔር ተአምራትን የሚያበዛ ልዩ ምስክር ሆኖ በኢየሱስ ክርስቶስን በዘመናችሁ ይቀጥል። እርግጠኛ ነኝ አንዳንድ ሰዎች ላይ እንደዚህ አይነት ነገር ሊሆንላችሁ ይችላል። ክብር ለጌታ ይሁን። እና ከዚያ በኋላ በጣም የሚገርማችሁ ከዛ የደብረ ዘይት ነገር አለቀና እግዚአብሔር ጨርሶ እንግዲህ እንዳልኳችሁ ምንም ስራ የለኝም፣ ግን የእምነትን ኑሮ እግዚአብሔር አለማመደኝ። እንደውም ቤተሰቦቼ ከመጡ በኋላ እውነቴን ነው ምላችሁ፣ እውነቴን ነው ምላችሁ ያኔ ሁሉንም ምስክርነቶቼን ወደኋላ ሄዳችሁ እንድትሰሟቸው በጌታ ፍቅር ጠይቃችኋለሁ። ዩቲዩብ ቻናሌ ላይ ግቡና እዩዋቸው። በጣም የሚገርማችሁ እንደዛ በእምነት ነበረ። ምን ብያችኋለሁ? 2 ዓመት ከ3 ወር በነፃ ሰጥተውኝ ቤት ቆይቼ ነበረ። ከዛ በኋላ ደግሞ ከፍዬ መኖር አማረኝ እና መሳቀቅ ምናምን በዛ። እንዲህ ነው ወይ የኔ ነገር ማለት። ከዛ በእምነት ደግሞ ስወጣ 60 ብር ልከፍል ያንንም ብር እየከፈለ እንደውም እቃ አንዳንዶችን እቃዎችን መግዛት ሁሉ ጀመርኩኝ ባልኳችሁ። ከዛ ነቃውና ለካ ለማመኔ ነው በዚህ ሁኔታ እንድኖር ያደረገኝ ብዬ ነቅቼ እግዚአብሔር አነቃኝና እንደውም ጭራሽ ይባስ ብሎ ሰፊ ቤት ተከራየሁ። ያንንም ቤት እየከፈለ እቃዎችንም መግዛት ጀመረ እግዚአብሔር። ይባስ ብሎ ቤተሰቤንም አወረሰኝ። ከዛ በኋላ እውነቴን ነው የምላችሁ እርቦን አያውቅም፣ እርቦን አያውቅም። እንደውም የተሻለ ነገር ነው በቃ እግዚአብሔር ያደረገልን። ክብር ለጌታ ይሁን። ክብሩን እርሱ ራሱ ጠቅልሎ ይውሰድ። እርቦን አያውቅም። እውነቴን ነው። ከዛ በኋላ ነው እንግዲህ እግዚአብሔር አምላክ የደብረ ዘይትን ነገር በቃ አለ። በቃ አለና ለካ እኔ እንግዲህ በሱ ነው የምመራው፣ እሱ ነው የተቆጣጠረኝ። በቃ ምንም ያርገኝ ምንም የትም ያድርሰኝ በእርሱ ነው እየተመራው የምሄደው ያለና የደብረ ዘይት ነገር አለቀ። አንድ ቀን ማደር እስከሚያስጠላኝ ድረስ አለቀብኝ ውስጤ እዛ መኖር። ከዛ አዲስ አበባ መሄድ መምጣት ፈለግኩኝ። አዲስ አበባ መምጣት ስፈልግ እግዚአብሔር ረድቶኝ አንዲት እህት ካሁን በፊት ሳገለግል ብርቱካን የምትባል ዘነበወርቅ አካባቢ የምትኖር አንዲት የተባረከች እህት ነበረችና እሷ አይታለችና የኔን ነገር ከዛ ቤት ሲፈለግ እሷ ቤት ተገኘና አንቺ ነይ እንጂ በቃ ቤት አለ አለችኝ። በጣም የሚገርማችሁ እቃዬን ጭኖ የሚያመጣ መኪና ሳይቀር ሁሉ ነገር ተሟልቶና ተዘጋጅቶ እዛ ቤት እግዚአብሔር አዘጋጅቶ ቤትን መሄድ ስነሳ በቃ አሁን መነሳት ነው። አሟልቶ እግዚአብሔር ወደዛ ቤት አመጣኝ። በጣም የሚገርማችሁ ግን እሷ በነፃ እንድኖር ነበር የፈለገችው። በነፃ እባክሽን ተቀመጪ፣ ያንቺ መቀመጥ ለኛ በረከት ነው ነበረ የጠየቀችኝ። እኔ ግን ያው ከፍዬ መኖር ነው የምፈልግ፣ ብርቱዬ እንደሰጠሽኝ እቆጥረዋለሁ አልኳት። ግን የሚገርማችሁ እኔ እንደዛ ልበል እንጂ ልክፈል እንጂ በተዘዋዋሪ ገንዘቡን ለእኔ ነበር የምታደርገው። በጣም የሚገርማችሁ እንግዲህ 3 ልጆች አሉ ማለት ነው። አሁን እናቴ አለች፣ እህቴም አለች፣ እንደገና ሌላ እህቴ አለች ማለት ነው። በጣም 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 ያኔ እህቴ ስትመጣ የአንደኛው ልጅ እናት ማለት ናት። እና የአንደኛው ልጅ እናት ወደ ጌታ ሄዳለች። እሷ ቤዛዊት ትባላለች። አሁን እሷ ወደ ጌታ ሄዳለች። ክብር ለጌታ ይሁን። እና እግዚአብሔር ትልቅ ነው። ጌታን አግኝታ ነው የሄደችው። ስለዚህ ጌታ ስላላት በጣም ደስ ብሎኛል። ትልቁ ንብረቴን ሃሌሉያ ማላፍርበትን ዘላለማዊ የሆነ በረከት የሆነኝን ጌታ ሰጥቻት ነው። እሷም እንደዚሁ ከእናቴ ጋር አብራ አገልግላ ነው። እሷም አብራ ለእኔ ትልቅ ነገር ሆና ጌታን እያመለከች እየጸለየች ምድሪቱን የሚሸከም ማንነት ነው የነበራቸው እና እንደዛ አድርጋ ነው እሷም የተሰበሰበችው። እንደውም ከእናቴ በኋላ ነው እሷ የተሰበሰበችው ማለት ነው። ጌታ ሰበሰባት። እሱ ደግሞ አዋቂ ነው፣ በሚያደርገው ሁሉ ትክክል ነው ማለት ነው። እና ከዛ በኋላ ወደ ብርቱካን ልውሰዳችሁ እና በጣም ብዙ ነገር ታደርግልኝ ነበር። ሶስት ልጆች የእሷ ልጅ አለ እንግዲህ ሶስት ናቸው ልጆቹ። አንዱ የኔ ልጅ ነው፣ ሁለቱ የእህቶቼ ልጆች ናቸው። በአጠቃላይ ሶስት ናቸው። ሶስቱም ትምህርት ቤት ያስፈልጋቸዋል። አስቡ። እኔ ማለት ያው እንግዲህ ከአገልግሎት ውጭ ምንም እንኳን church እንኳን አሰማርቶ የተከፈለኝ ምናምን አይደለም። እግዚአብሔር ራሱ ነው የጠራኝ፣ ራሱ ነው የሚያሰማራኝ፣ ራሱ ነው ብይ ሲለኝ እበላለሁ፣ ዝም ሲለኝ ዝም እላለሁ። በቃ በእንደዚህ አይነት ነው እየመራኝ ያለው እና ደስተኛ ነኝ በዚህ ሁሉ። ግን ከጌታ ጋር ውስጠኛው ማንነቴ በጣም እጅግ ደስተኛ ነው እና እንደዛ እያልኩኝ የትምህርት ቤት ነገር እንዴት ነው በቃ እምነት ጨመረልኝ ጌታ የሚያደርገው ነገር እና እንዴት ነው ይሆን ክረምት ነበር የመጣሁት ያን ጊዜ እንዴት ይሆን ጌታ የምታደርገው እያልኩኝ ጌታን እየጠየቅኩኝ በእግዚአብሔር ፊት እንጸልይ ነበረ። ቤተሰብ ልጆችም እኔም አብረን ትምህርት ቤት እንዲያዘጋጅላቸው ጌታ። ከዛ በኋላ የሚገርማችሁ አንድ ጊዜ ሙሉ ወንጌል 6 ኪሎ ላገለግል እመጣለሁ፣ በዝማሬ ላገለግል ማለት ነው። ስመጣ በጣም የተባረከ እግዚአብሔር በእውነት ዘመኑን ዘር ማንዘሩን ህይወቱን እኔ ምን እንደምል በቃ አላቅም። የተባረከ ሰው አንድ ወንድም አቶ ሰለሞን ከበደ የሚባል ሰው እሱም በቃል ሊያገለግል የ NIV መጽሐፍን አዲሱ መደበኛ ትርጉምን የተረጎሙ ሰዎች ናቸው እና ከሰዎች መካከል አንዱ ነው ከተረጎሙት መካከል እና ከነሱ መካከል አብሮ ከኔ ጋር ሊያገለግል እሱም ተጋብዞ ነበር እና እግዚአብሔር አምላክ ረድቶኝ እኔም ሳገለግል ቆየሁኝ። እሱም አገለገለ ጨረሰና የማገለግለው አገልግሎት ውስጥ የእሱንም ነገር የሚነካ በቃ በአጠቃላይ መልእክቴ ሁሉ ደስ ይል ነበር መሰለኝ፣ አላቅም። ብቻ እግዚአብሔር ምን እንደሰራ እሱ ነው የሰራ በእኔ አልፎ ምን እንዳደረገ አላቅም። ነገር ግን ያ ሰው እኔን ማግኘት ፈለገና አወራኝ እና ያለውሽበት እንዴት ነው ምን ይመስላል ብሎ ሲያወራኝ ያለውበትን ሁኔታ ልጆች እንዳሉ በስደት ብዙ ነገር እንዳለ አሁን ቤተሰቦቼም እናቴን ጨምሮ ስደተኞች ነን ማለት ነው። ልጆችም ከዛ ከምድር ከገዛ ቤታችን ከራሳችን ቤት ነው እኔ ነኝ የሰራሁላቸው እና የ17 ዓመት ልጅ ሆኜ የሰራሁላቸው ቤት ሁሉ ጥለው ነው የመጡት። እንደወጡ ቀሩ። ምክንያቱም ኢየሱስ ከምንም ነገር ከዘመድ ካዝማድ ከወግ ከባህል ካደጉበት አካባቢ እንደነ አብርሃም ማለት ነው ተጠርቶ እንደወጡት ልክ እንደዛ የወጡ ሰዎች ሆነናል ማለት ነው እና እንደዛ ነን። አሁን ግን እየጸለይኩ ነው። ምን እንደማደርግ አላቅም። እግዚአብሔር ግን አንድ ነገር እንደሚያዘጋጅ አውቃለሁ። ትምህርት ቤት ያስፈልጋቸዋል፣ ቀለብ ያስፈልጋቸዋል። እኔም በዚህ ሁኔታ ነው ያለሁት፣ ግን አላቅም። ጌታ ግን እንደሚያኖረኝ ያውቃለሁ አልኩት። ከዛ በኋላ የሰው የእውነት ሸክም እግዚአብሔር አሸከመው ስለ እኔ። እግዚአብሔር ስሙ ይባረክ። ሰዎች አሉት ጌታ፣ በእውነት ሰዎች አሉት እና ከዛ ምንድን ነበረ እና ያለኝ ቀጠረኝ፣ ቦታውንም ነገረኝ የት እንደሚገኝ። ወደ ካሳንቺስ አካባቢ ቢሮ አላቸው እነዚህ የ Bible translate የሚያደርጉ NIV ን እና ወደ አማርኛም የቀየሩት እነሱ ናቸው። እና ከዛ እኔም እግዚአብሔር ረዳኝና በተቀጣጠርንበት ቀን መጣሁ። ጌታን ደግሞ በጣም አገለግል ነበር። በእውነት በኃይል በእኔ ይሰራ ነበረ ጌታ እና ከዛ በዛ ሰዓት ላይ በኃይል በድንቅና በተአምራት ሁሉ እግዚአብሔር በእኔ መስራት ጀመረ እና ግን ምንድን ነው ያለኝ እግዚአብሔር አስተምራት ይለኛል፣ የምትማሪው ደግሞ ቴዎሎጂ ነው አለኝ። ስለ ቴዎሎጂ ደግሞ ያለኝ አመለካከት ጥሩ አልነበረም። እኔ አላቀውም፣ ጠጋ ብዬም አላቀውም። እኔ ዝም ብዬ ነው የማገለግል እንጂ እንደዚህ ነገር አልገባኝም። እና ከዛም አንዳንዶችን ሳይ ብዙ አይደሉም እና በቃ ልቤ እንደውም ያዝን ነበር። እንዴ ይሄማ ሰይጣን ያዘጋጀው ነው ወደሚል ሁሉ መጣው። ነገር ግን መጸለይ ነበረብኝ። እየጸለይኩ ምን አለኝ ግን ሲነግረኝ የውልሽን አሁን ነገሩ ጥሩ እንደሆነ አስረዳኝና መማርሽ ጥሩ ነው፣ እግዚአብሔር ነው ይሄንን የሚያዘጋጀልሽ፣ ለልጆችሽ ደግሞ እግዚአብሔር አምላክ ይረዳናል፣ ጸልይ አለኝ። እሺ አልኩ። መጸለይን ቀጠልኩኝ። ትምህርት ቤት እግዚአብሔር ይባርከው አቶ ነጋሽ የሚባሉ የሰላም ህፃናት ማሳደጊያ እዚህ 02 ጋር ያለው ኮተቤ ያለው ነው። እዛ ተጠየቀልኝ። በቃ ለልጆቼ እየተከፈለ በየወሩ 1000 ብር የቤት ኪራይ ሁሉ የተትረፈረፈ ነገር ለቤታችን ሙሉ የሆነ ነገር። በዛ ላይ ደግሞ የኛን ነገር ጌታ ይባርከዋል፣ ልነግራችሁ አልችልም። በቃ አያልቅም ቶሎ ሁሉ በቃ ጌታ ተአምራት ነው የምናየው እና ይገርማታል እናቴ፣ ሁላችንም ይገርመናል። እና በዛ ሁኔታ ነው የምንኖረው። ግን ለጓደኞቼም ሳማክራቸው እንደ ይሄማ ከጠላት ነው፣ አሁን ጥሩ እያገለገልሽ ነው ያለሽው እና ይሄ ነገር ጥሩ አይደለም አሉኝ ሁሉ። እኔ ግን ይሄንን መመለስ ለዛ ወንድም አልቻልኩም። ምክንያቱም ምን እንዳሰበልኝ እግዚአብሔር አላወቅኩም። እኔ መልካም ይሁን ጥሩ ይሁን በደንብ የገባኝ ነገር የለም። ግን ብዙ ደስተኛ አይደለሁም ነበረ። ከዛ ግን እግዚአብሔር ያለው ይሁን ብዬ እኔም እንትን አልኩኝ፣ ጠበቅኩኝ። እና ምንድን ነው ያለኝ፣ ትንሽ እንግሊዘኛ ሞክሪ፣ entrance exam አለ፣ የመግቢያ ፈተና ስላለ በዛ እሱም ወደው መስሎታል፣ የወደድኩትም መስሎታል። እኔ ግን ተጨንቄያለሁ። በዛ ውስጥ በጣም በብዙ ጭንቀት ውስጥ ነው ያለሁት። ተስማምቼ አይደለም ተጨንቄ ነው ያለሁት። እና ሲለኝ entrance exam አለ፣ ልክ እንደ ማትሪክ ነው የሚፈተኑት። እና ያንና አልኩና በቃ በዚህ ስወድቅለት ራሱ እግዚአብሔር እንደተናገረው ያውቃል አልኩላችሁና እኔ እህታችሁ በቃ በዚህ ሄድኩኝ። እንግዲህ ለዚህ ሰው ጌታ የሚነግረው በዚህ መንገድ ይሆናል ብዬ አሰብኩኝ። እኔ እንኳንስ እንግሊዘኛ ከዛ በኋላ ላይ ልፈትሽ ላጠና አይደለም እኔ ይህንን መስመር እንዲቋረጥ ነው የምፈልገው የነበረ። ግን እግዚአብሔር ያለው ነገር ሆነ። መሰረተ ክርስቶስ ነበረ የምማረው ማለት ነው። ቴዎሎጂውን ስነ መለኮቱን እዛ ነበር የምማረው። ከዛ በኋላ ፈተናው ቀን ደረሰና ነይ ቤተ ፈተኛ አለኝ። መጥቼ ምን ባደርግ ጥሩ ነው? ሄድኩ፣ ገባሁ። ደስ ያለኝን ብቻ ጌታ በሚያውቀው በቃ ስሞላ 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 ለካ እጄን የያዘው ጌታ ነው። እውነቴን ነው የምላችሁ። እንግዲህ ባመጣሁት ውጤት ነው ወይ ሰርቲፊኬት ሊሆን ይችላል፣ ባመጣሁት entrance exam ውጤት መሰረት ነው። ዲፕሎማ ሊሆን ይችላል፣ ዲግሪ ሊሆን ይችላል። መግባቴን የሚወስነው ያ ያመጣሁት ውጤት ነው። ስለዚህ ምን ቢመጣ መልካም ይሆናል መሰላችሁ? ለዲግሪ የሚያሳልፍ የሚገርም ውጤት አላመጣም። በጣም ገረመኝ። ችማ የእግዚአብሔር እጅ ናት አልኩ። በኋላ ገባኝ የእግዚአብሔር እጅ ናት። ምክንያቱም እኔ አውቀዋለሁ ራሴ እንግሊዘኛ አልችልም፣ የምችለው ነገር የለኝም፣ አለመቻሌን ብቻ ነው የማውቀው። ግን እግዚአብሔር ራሱ ከሰራ እኔ ምን አውቃለሁ አልኩና ገባሁላችሁ እህታችሁ እና ተምሬ ወጣሁኝ። አንድ ነገር ሳይጎድልብኝ እያገለገልኩ እየጸለይኩ አሁንም ጌታ ራሱ እየመራኝ እግዚአብሔር አስተምሮ አስጨረሰኝ። ከዛ በኋላ በ advanced diploma ነው የተመረቅኩት። ትንሽ ከበደኝ፣ ያው ከቤተሰብም ጋር እንዲህ ከአንዳንድ ጋር እንጂ ዲግሪ መመረቅ እችል ነበር። ግን በቃ በዛ መርቁኝ አልኳቸው። ከዛ በዛ መሰረት ተመረቅኩኝ። እግዚአብሔር አምላክ ረዳኝ። በቃ ወግ ሁሉ ሁሉ የደረሰ ነገር ለእኔም እንዲደርስ እግዚአብሔር ይህንን አደረገ። ከዛ በኋላ እዛው ቤት ነው ያለሁኝ። እንደውም ጭራሽ ለቤት ኪራይ እየተከፈለ ብርቱካንንም ባርኪያት፣ ጌታ ይባርካት፣ የተባረከች እህት ናት። ከእሷ ጋርም ተነጋገርንና እንደውም አቶ ሰለሞን ቤት ለቤት ሁሉ እየተከፈለልኝ ለልጆችም ትምህርት ቤት በነፃ በሚገርም ሁኔታ የማይገኝ ትምህርት ቤት እዛ ገብተው እንዲማሩ ተደረገ። ክብር ለጌታ ለኢየሱስ ይሁን። እነሱ ይማራሉ፣ እኔም እማራለሁ። በዛ መልኩ ትምህርቴን እኔም ጨለም በ church አልተሰማራሁም። ነገር ግን እግዚአብሔር በወሰደኝ እግዚአብሔር በመራኝ ሁሉ እሱን እያገለገልኩኝ እያገለገልኩኝ መኖር ጀመርኩኝ። ክብር ለጌታ ለኢየሱስ ይሁን። በዚህ መልኩ እያገለገልኩ መኖር ቀጠልኩኝ ማለት ነው። እንደዛ እያልኩ እንደዛ እያልኩ እሱ እየመራኝ እሱ እየመራኝ እና አሁን ላይ ክብር ለጌታ ይሁን። ልጆችም ተምረው ማለት ነው። አንደኛው እንደውም ያው የራሱን ስራ ይሰራል። አንደኛው ግን ሁለቱ ልጆቼ ግን ሁለቱ አንዱ የእህቴ ልጅና አንደኛው የኔ ልጅ ግን እነሱ ተምረው ጨርሳ ያዘ። ሌላው የእህቴ ልጅ ደግሞ ኢንጂነር ሆኖ አሁንም እሱም እየሰራ ነው ያለው። አንደኛውም ደግሞ የራሱን ነገር እየሰራ እንደዚሁ ጌታን እያመሰገንን እንኖራለን።
ክብር ለጌታ ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም ወገኖቼ። እግዚአብሔር ብቸኛ ረዳት ነው። አሁን በምድሪቷ ዙሪያ ሁሉ እያገለገልኩ ጌታ በሰጠኝ በረዳኝ መጠን አገለግላለሁ። እንደገናም ደግሞ church ጀምሬ ማለት ነው። የእግዚአብሔር ቤት ለሁሉም ዓለም አቀፍ ቤተክርስቲያን የምትባል church ጀምሬ እግዚአብሔር የሰጠኝ አቅጣጫ አለ። እግዚአብሔር የሚመራኝ አሁን ትልልቅ የፈረሰውን ነገር እያሳየኝ በዚህ ቁሚ፣ በዚህ ሂጂ የሚለኝ ነገር አለ እና የማቀው ያ እግዚአብሔር የመራኝ የሚመራኝ እግዚአብሔር በለመለመ መስክ የሚመራው ጌታ እየመራኝ ነው የምመጣው የመጣሁትና አሁን የምገኘው አዲስ አበባ ነኝ። አዲስ አበባ ደግሞ የካባዶ የሚባል ሰፈር ውስጥ ነው ያለሁት። ልጆቼም ባጠገቤ አሉ፣ አካባቢ ላይ አሉ ማለት ነው። የእህቶቼ ልጆችና አንድ የኔ ልጅ ማለት ነው። እንደውም እሱ አግብቶ ሁለት ልጅ ወልደዋል። ብቻውን ነበረ። እግዚአብሔር እንደዚህ ያሰፋል። ዛሬ የሚያሳድደኝ የነበረ ምድር፣ የሚያሳድደኝ የነበረ ሕዝብ፣ እንደውም አባቴ ራሱ ሊሞት ቅርብ ጊዜ ሲቀረው በጣም በጣም ከባድ የነበረ የአባቴ ነገር ነበረ። እሱ ራሱ መጥቶ ጌታን ተቀብሎ ነው የሄደው። ሌላው የረሳው ሳልነግራችሁ የቀረውት ምንድን ነው? ያ ወንድሜ መጣ። ሳልነግራችሁ ወንድሜ እዛው ደብረ ዘይት እያለን ነው። ወደኋላ ተመልሼ እንግዲህ ልመጣ ነው፣ ቀስ እያለ ነው ትዝ የሚል እና ደብረ ዘይት እንደፈራችው እናቴ መጣ ወንድሜ ማለት ነው። መጣና እሷ ረስተዋለች፣ መነኩሴ እንደነበረች ሁሉ ረስተዋለች። እና ወንድሜንም ተቀብለ ነው ከዛ አስተናግደ ነው ያያታል እናቴን። ከዛም ኃይለኛ ህመም አለበት፣ ሆዱን ነው የሚያመው እና በጣም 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 ነው የሚያመው። በቃ ነፍሱ እስክጠፋ እስከሚመስል ድረስ ነው የሚያመው እና ከዛ አስተናገድ ነው፣ ምንም አላለም። ዝም ብሎ የልጆችንም ሁኔታ ሲያይ ቆየ፣ እያንዳንዱን እናቴንም ሲያይ ቆየ እና ምግብ አቅርቤ እየበላን እንዴት ነው አንተ ነህ ሆድህ እንዴት ነበር የሚያምህ ሆድህ እንዴት ነህ አልኩትና ስጠይቀው እባክሽ አሁንም ይነሳብኛል ያመኛል ምናምን ሲለኝ እናቴ ምን ብትለው ጥሩ ነው እንዲህ አሁንማ እኮ መድኃኒት ተገኘ አንተ ነህ ልጄ ትለዋለች። በኋላ ምን አለ መድኃኒት ሲላት በዚህ መካከል ስለ ኢየሱስ ልትነግረው ነው እሷ የፈለገች። እኔ መሀል ላይ ገባውና ስለ ጌታ ነገር ነው ማለት ነው። ስለ ጌታ ነገር ነው። በጣም በሚገርም ሁኔታ እኔ እኮ ቤቱ እንዳለ እነዚህ ልጆች ሁሉ ነገራቸው በሙሉ እንዴት ደስ ይላል። ልጆች ሁሉ ተቀይረዋል፣ ደስ የሚል ነው። ሰኒም ደግሞ እንደዚህ መሆኗ በጣም ይገርማል። ያውቃል ታሪኬን እና እንደዚህ መሆኗ በጣም ይገርማል። ይሄ ጌታማ ለእኔም እኮ ያስፈልገኛል፣ ለእኔም ያስፈልገኛል አለና እንደውም በጣም የሚገርማችሁ ተንበርክኮ ጸልየለት ያ የተፈራው ቆቡ ይቀመጥና እሱ ሲመጣ አደርገዋለሁ ያለችው እናቴ ጭራሽ ወንጌል ለመስበክ አፏን ሁሉ ከፈት አድርጋ ጀምራ መናገር ጀምራ ነበር እና ከዛ በኋላ በጣም እስኪገርመኝ ድረስ ተንበርክኮ ጌታን ተቀብሎ ነው ወደዛ ወደ ቤተሰቡ የተመለሰው። ነገር ግን እዛ እንደሄደ ትልቅ ያው ከቤተሰቡም ጋር ችግር ስለሚፈጠር ብዙ አልቀጠለበትም። ግን እርግጠኛ ነኝ እግዚአብሔር የገባልኝ ቃል ስላለ እንደምወርሰው በጣም እርግጠኛ ነኝ። ክብር ለእግዚአብሔር ይሁን። አሁንም ደግሞ ያንን ሳልነግራችሁ ቀርቼ ነው እና እግዚአብሔር አምላክ የፈራነውን ሳይቀር የሚያወርስ አምላክ ነው። በጣም እርግጠኛ ነኝ ከጌታ ጋር እንደሚሆን ጌታ ኢየሱስ ይረዳኛል እና ጌታ ስሙ ይባረክ። አሁንም ጌታ ምን እንደተናገራችሁ አላቅም። ብዙ አስፈላጊ የሆኑ አጠር አጠር እያልኩ ነው እያደረግኩ ነው አሁን እየተናገርኩት ያለና ዛሬ ይሄ በዚህ መልኩ እጨርሰዋለሁ ማለት ነው። እግዚአብሔር አምላክ በምስክርነቴ ታላቅ ነገር እንደሚያደርግ እርግጠኛ ነኝ። ለእያንዳንዳችሁ ጠቃሚ የሆነ ነገር እንደተናገረ እርግጠኛ ነኝ። ስለሰማችሁኝ እጅግ አድርጌ አመሰግናችኋለሁ። ምናልባት ስልኬን ለምትፈልጉ 0911 41 61 44 ብላችሁ ብትደውሉ ታገኙኛላችሁ። አሁን እንዳልኳችሁ በአዲስ አበባ ውስጥ ነው የምኖረው። የካ አባዶ የሚባል ሰፈር ነው የምኖረው። ጌታ ኢየሱስ አብዝቶ ይባርካችሁ። በዚህ እጨርሳለሁ ማለት ነው። ጌታ ቢፈቅድና ብንኖር ቅርብ ጊዜ እንደ ማስታወቂያ የሚሆናችሁ ሲሸልስ ላይ በሬዲዮ በጣም በሰፊው የመሰከርኩት ተከታታይ የሆነ አንድ ምስክርነት አለ። እሱን የኔን ፎቶግራፍ አድርጌ በሚገርም እለቀዋለሁ። እንዲህ በቃ እያንዳንዷን ነገር አንድ ባንድ ነው እዛ ጋር ያስቀመጥኩትና በደንብ እንድትሰሙት እፈልጋለሁ። አሁን አለፍ አለፍ እያልኩ ነው ብዙን የተናገርኩትና ምናልባት ከዚህ ውስጥ የሚጠቅሟችሁ ሰዎች ስላለ ለዛ ነው አለፍ አለፍ ብዬ ነው የተናገርኩት። ጌታ ኢየሱስ ይባርካችሁ። ይሄንን እንድትከታተሉ ዩቲዩብ ቻናሌ ላይ በጌታ ፍቅር ጠይቃችኋለሁ። ለሌሎችም share በማድረግ አድርሱ። ተባረኩ። ቻው።